መጀመሪያ ቅዱስ ፓትርያርኩ ለወይዘሮ አዳነች አቤቤ ወይንም ለከንቲባዋ ምን አይነት ምላሽ ነው የሰጧት? በተወያዩበት ጊዜ ከንቲባዋ ወጥታ የተናገረችውና እሳቸው የነገሩ ምንድን ነው የሚለውን ድምፁን እንስማውና ሀብታሙ ተጨማሪ መረጃ ካለ ወደ አንተ እመጣለሁ።
እኔ በእውነቱ አንድም ነገር አንድም ነጥብ በአንድም ነጥብ የተስማማንበት ነገር የለም። ያው ልምጣ ብላ በሰው በሰው ላከችብኝ፣ መጣች። ከዛ እሷ ያለች ምንድን ነው፣ ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ ተይዞ ነበረ፣ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁምና በኮሚቴ ይፈጸም ጉዳዩ አለችኝ። አይ ይህንን ልፈቅድ አልችልም፣ እኔ ብቻዬን ልፈቅድ አልችልም። መጠየቅ ከፈለሽ በጽሁፍ ቋሚ ሲኖዶስ ጠይቂ፣ በጽሁፍ ላኪና ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም። ያን ያልኳት አለቀ።
ጳጳሱ ይህንን ነው ያሉት። ምላሻቸው ይሄ ነው። በአባታዊ ቃላቸው እንግዲህ የነገሩን ይሄን ነው። ሀብታም ወደ አንተ ልምጣና እንደው ባጭሩ ተጨማሪ ነገር ካለህ ሰሞኑን በተደጋጋሚ ስላነሳ ነው ባጭሩ አንሳለንና ወደ ርዕሰ ጉዳያችን እንለፍ።
እሺ፣ አመሰግናለሁ። ምናልባት የትላንትናው የአዳነች አቤቤ የለጠፈችው ጽሁፍ ካለ ይድነቃቸው ልታሳይልን ትችላለህ፣ በቅርብ ካገኘኸው። እዚህም ላይ አንስተውታል። ትላንትናም ደጋግመን እሷ ያለችውን ስናነሳው እንደነበረ ያው አብዛኛው ማህበረሰብ አይቶታል። ምንድን ነበረ የወይዘሮ አዳነች ቃል? ገባች ወደ ጽህፈት ቤታቸው። ከዛ በኋላ የምትፈልገውን ትዕዛዝ ሰጥታ አሁን ያደረጉትን ንግግር አድርጋ አመሰግናለሁ በጣም ስትወጣ ትላንት ያሳየናችሁ ለአድማጭ ተመልካቾች ይሄን ነው አይደለ? ዛሬ ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል አለች። ምን አልን በትላንትና ንግግራችን? አንቀጽ 1 ውሸት፣ የተሳካ ውይይት አድርገናል። አንቀጽ 1 ዋሽታለች። ሁለተኛ ከቅድስት ቤተክርስቲያን በኩል የሚነሱትን ጉዳዮች በህጋዊና በሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል። ስለነበረ መልካምና ገንቢ ቆይታ ከልብ አመሰግናለሁ። ሁለተኛ ውሸት። ይሄንን ብለን ተናገርን ትላንትና እና ቃላችንን አንድ ቀን ሁለት ቀን 10 ቀን ምንም አልፈጀም ማለት ይኸው ዛሬ ተረጋግጦ መጥቷል። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ሆነው አሁን ቤተክርስቲያኒቷን እያስተዳደሩ ያሉ ናቸው። ስለዚህ የትላንትናውን ንግግር በተመለከተ ወይዘሮ አዳነች አቤቤ የመንግስት ቀጣፊነት፣ ደግሞ አለው የመንግስት ቀጣፊነት ምን ያህል ስር የሰደደ እንደሆነ፣ ምን ያህል በውሸት የተካኑ እንደሆኑ እነዚህን የሚያጋልጥ፣ እነዚህን የሚሞግት፣ እውነቱን የሚናገር ሚዲያ እንዲጠፋ የማድረግ እንዳይኖር የማድረግ ህልማቸው እንደዚህ እንዳይጋለጥ ስለመሆኑ እስር እስር እየተከታተለ የሚዘግብ ትላንትና ካድሬው ያደረገውን ስምሪት ህብረተሰቡ አይቶታል። አንዳንድ የቤተክርስቲያኗ ተቆርቋሪ ነን የሚሉ ጭምር አይ ይሄንን ለምን እንደዚህ ይባላል ሲሉ ነበሩ። ይኸው እውነታውን እንድታውቁት ነው። ዋናው ነገር እውነትን ይዞ ወደፊት መሄድ። ስለዚህ መጣች፣ እንደተናገርነው ሚዲያ አዘጋጅታ ነበረ፣ ገባች። እንደውም ፓትርያርኩ በቁጥብነት ያለፏቸው ነገሮች አንዳንዶቹን ብቻ አንስቼ ላብቅ። አዳነች አቤቤ ካለቻቸው መካከል በዝርዝር እናንሳ ካልን የመጀመሪያው ነገር ያለችው ከአጼ ሚኒሊክ ጀምሮ ነው ያለችው። Mark my word፣ እውነት ስለሆነ ነገ ከነገ ወዲያ ትሰሙታላችሁ። ከአጼ ሚኒሊክ ጀምሮ ያለውን ታሪክ አስጠንቻለሁ። ምንም አይነት መብት ቤተክርስቲያኗ የላትም። ምንም አይነት ህጋዊ ማስረጃ የላችሁም። ምንም አይነት ህጋዊ ሰነድ የላችሁም። ከአጼ ሚኒሊክ ጀምሮ አስጠንቻለሁ። ምንም አይነት ማስረጃ የላችሁም። የመጀመሪያው አንድ። ፓትርያርኩ ለዚህ የሰጧትን መልስ ደግሞ ልንገራችሁ። አንቺ እውቀትና መረጃሽ ይሄ ከሆነ፣ ቤተክርስቲያኒቷ ምንም ማስረጃ ከአፄ ምኒልክ ጀምሮ የላትም ካልሽ፣ አንቺ እውቀትና መረጃ ይሄ ከሆነ ችግር የለውም። በቅዱስ ሲኖዶሱ ቀጠሮ ተገኝና ቤተክርስቲያን ያላትን ማስረጃ፣ የታሪክ ማስረጃ፣ የሰነድ ማስረጃ ይዛ ትቀርባለች። ማስረጃችንን ይዘን እንቀርባለን አሏት። አንድ መዝግቡልኝ። በዚህ አልተግባቡ። ሁለት፣ ህዝቡ አማንያኑ የኦርቶዶክስ አማኞች ተቆጥተዋል። ሚዲያ ልካለው፣ ህዝቡን የማረጋጋት ኃላፊነት የእርሶ ነው። ወጥተው ህዝቡን ማረጋጋት አለብዎት። ሚዲያ ይመጣልዎታል፣ ተረጋጉ ብለው ማረጋጋት አለብዎት። የቅዱስ ፓትርያርኩ ምላሽ። ህዝበ ክርስቲያኑ እውነት ነው ተቆጥቷል። የተቆጣው ግን አሁንም በምትናገሪው የቤተክርስቲያኒቷን መብት ገፈሽ፣ የቤተክርስቲያኒቷን ይዞታ ወስደሽ፣ የቤተክርስቲያኒቷን ክብር በማሳነስ አሁንም ለእኔ እያልሽኝ ያለሽውን በአደባባይ የተናገርሽውም ተሳስተናል፣ ልክ አይደለም፣ ስህተት ፈጽመናል ስትያቸው ይረጋጋሉ። የቤተክርስቲያኒቷን ክብርና መብት እናንተ ጥሳችሁ እኔ ወጥቼ ተረጋጉ ብልም አይረጋጉም። እንዲረጋጉ እናንተ ተሳስተናል ብላችሁ ስህተታችሁን አርሙ፣ እኔ አይደለም ወጥቼ መናገር ያለብኝ እናንተ ናችሁ የሚል መልስ። ሌላው ቅድም እንደሰማችሁት ከመንግስት ኮሚቴ አቋቁም ያለው ይሄ ሲኖዶስ ቋሚ ሲኖዶስ ስብሰባ ተውትና እርሶም ኮሚቴ አቋቁመው ነገሩን በኮሚቴ እናየዋለን አለች። እሷ አቋቋምኩት የምትለው ኮሚቴ ቅድም ያልኳችሁን ያለ ነው። እኔ ኮሚቴ የማቋቁምበት ምንም ምክንያት የለም። ለቋሚ ሲኖዶሱ ኮሚቴ እንዲቋቋም ፍላጎት ያለች ስለመሆኑ በጽሁፍ ካቀረብሽልን ለቋሚ ሲኖዶስ ኮሚቴ ለቋሚ ሲኖዶሱ አቀርብና ቋሚ ሲኖዶስ ይወስናል እንጂ ቋሚ ሲኖዶስ ጥሪ አድርጓል፣ ውሳኔ ሰጥቷል። በጀርባ ኮሚቴ የማቋቁምበት ምክንያት የለም። የእሳቸው ምላሽ። በዚህ ምክንያት አለመግባባት ተፈጥሮ አዳነች አቤቤ ይሄን ማድረግ አትችሉም ብላ ዝታ ስታበቃ ፎቶ የተነሳችውን ፎቶ ለጥፋ አጠቃላይ መግባባት ላይ ደርሰናል አለች። ቅዱስ ፓትርያርኩ በቃላቸው አረጋገጡ። ስለዚህ ምን አይነት መንግስት እንዳለ ምን አይነት ኃይል እንዳለ እንድታዩት ነው። ሌላው ምንም የማያሻማ የማያወላዳ ወደ ግራ ወደ ቀኝ የማይል ሰነድ አግኝተናል። ሰነዱ የመስቀል አደባባይን መስራት ሲጀመር ሰርተን እናስረክባለን። በመስራት ሂደቱም ላይ እናንተ የመደባችኋቸው ሰዎች የቤተክርስቲያኒቷን ባህል የመስቀል ማክበሪያ ስለመሆኑ የሚገልጹ ነገሮች በዲዛይንም በሌላም እንዲካተትበት ተደርጎ ሰርተው ለማስረከብ የጋራ ስብሰባ የመንግስትና ቅዱስ ሲኖዶስ የወከላቸው አካላት የጋራ ስብሰባ ተደርጎ ቃለ ጉባኤ ተይዞ ተፈራርመዋል። በሰነድ አለ። አዳነች አቤቤ አትውጠው ነገር ከዚህ በፊት መሳሪያ አለ ብላ ምን ብላ ቤተክርስቲያኗን ለማግደፍ ሂዳ በማስረጃ አረጋግጠናል አይደለ? በማስረጃ የተረጋገጠ በቃለ ጉባኤ የመንግስት ተወካዮች የፈረሙበት ሰነድም አለ። ስለዚህ ወዲያ ወዲህ ማለት አይቻልም። እንመለስበታለን። ነገ በዝርዝር ልንሄድበት እንችላለን።
ሀብታሙ አመሰግናለሁኝ። ሌላም አንድ መረጃ አለ አይደል? ሌላ የደረሰን አንድ መረጃ አለ።
አዎ አዎ
ነገ
ግን የጄሪ የቅዱስ ፓትሪያርኩ ድምፅ አሁን 5,000 ሰው ቅድም 1,000 አካባቢ ነበር።
አዎ።
5,000 ሰው ስላለ ምንድን ነው ያወራነው የሚለውን ድምፁ ትንሽ ደቂቃም ስለሆነ ቢሰማ ድጋሚ ጥሩ መሰለኝ። የቅዱስ ፓትሪያርኩ።
እሺ፣ ይድነቃቸው ከተዘጋጀልብት ደግሞ።
እኔ በእውነቱ አንድም ነገር አንድም ነጥብ በአንድም ነጥብ የተስማማንበት ነገር የለም። ያው ልምጣ ብላ በሰው በሰው ላከችብኝ፣ መጣች። ከዛ እሷ ያለች ምንድን ነው፣ ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ ተይዞ ነበረ፣ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁምና በኮሚቴ ይፈጸም ጉዳዩ አለችኝ። አይ ይህንን ልፈቅድ አልችልም፣ እኔ ብቻዬን ልፈቅድ አልችልም። መጠየቅ ከፈለግሽ በጽሁፍ ቋሚ ሲኖዶስን ጠይቂ፣ በጽሁፍ ላኪና ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም። ያን ያልኳት አለቀ።
እንግዲህ ለአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከጳጳሱ ጋር ውይይት ማድረጓን፣ ከዛ ካደረገች በኋላም ደግሞ ጉዳዮችን በጋራ ተነጋግረው ለመፍታት ስምምነት ላይ መድረሳቸውን፣ ውይይታቸውም ጥሩ እንደነበረ ለሕዝብ ይፋ ያደረገችው መረጃ ውሸት መሆኑን ነው አባታችን ያረጋገጡት። ስለዚህ ለአባታችን ረዥም እድሜ እየተመኘን ወደ ዋናው ርዕሰ ጉዳያችን ልለፍ።
ምናልባት ወደ እንትኑ ገባለሁ፣ ወደ point ኡ አንድ ነገር ልጨምር። የቅድም የተነሳሁበትን ይድነቃቸው ምናልባት አንድ ፊር የተፈረመበት አንድ ደብዳቤ፣ ሁለት ደብዳቤ ልኬ ነበረ እና እሱ ካለ እሱን አሳይልኝ። እንደ መንግስት በቃ ይሄ ውሳኔ በቃ ምንም ቢሆን ወደኋላ ላለማለት ስለወሰኑ ብቻ ነው። ይሄ በጠቅላይ ቤተ ክህነትና በአዲስ አበባ ከተማ አስተዳደር የስራ ኃላፊዎች የተደረገ ውይይት የተመዘገበ ቃለ ጉባኤ ነው። በ2012 ዓመተ ምህረት የተፈረመ ቃለ ጉባኤ ነው፣ ከ2 ዓመት በፊት። በዚህ ቃለ ጉባኤ ላይ በምትመለከቱት መልኩ የመጀመሪያና የመጨረሻ ገጽ ነው ያመጣሁት። ሙሉ ቃለ ጉባኤው አለ። አንድ ባንድ የቤተክርስቲያኒቷን መብት ለመጠበቅ ችግር የለብንም እና ያን ጊዜ የነበረውን የኦርቶዶክሳውያንን ቁጣ ለማፍረስ ሲጀምሩ መስቀል አደባባይ እናድሳለን ብለው ሲጀምሩ የነበረውን ቁጣ ያረገቡት በዚህ መንገድ መጥተው ቁጭ ብለው ነገ በዝርዝር ከሌላ ሰነድ ጋር ልናየው እንችላለን። አንድ ባንድ ተነስቶ ሰርተን እናስረክባለን፣ የቤተ ክርስቲያኒቷን መብትና ጥቅም አስከብረን ባለቤትነቷን ጠብቀን ብለው በሁለቱ ስምምነት እያንዳንዱ ዲዛይንና የሚሰራውንም ነገር ከቤተ ክርስቲያኑ ባለሙያዎች ተመድበው እንዲከታተሉ ሰርተውም ሲጨርሱ ሊያስረክቡ ተነጋግረው ከሰሩ በኋላ ነው አዳነች አቤቤ ወጥታ ሌላ ነገር ያወራችው ማለት ነው። በቃ ሸውደነዋል፣ ህብረተሰቡንም አንድ ሰሞን ተንጫጭቶ ይተዋል የሚል የተለመደ ነገር ስላለን ያደረገችው ግን በማስረጃ የምናወራው እያንዳንዱ ነገር በማስረጃ የቤት ስራችንን ሰርተን መስራት የሚገባንን መያዝ የሚገባንን መረጃ ይዘን ማግኘት የሚገባንን መረጃ አግኝተን፣ ስለዚህ የሚቀርቡት ነገሮች እውነት እንደ ሰዋ ስህተት አንሰራም ምናምን አይደለም። ማንኛውም ጊዜ ልንሳሳት እንችላለን። ግን ስለሚቀርቡ መረጃዎች እንዲያውቀው ነው ህብረተሰቡ። አንድ ይሄንን ካልኩ፣ ሁለተኛው አሁን እኛ ለውይይት ገባን። ዛሬ ቀኑን ጨርሻለሁ። ቤተክርስቲያን ትላንት በተነጋገሩት መሰረት ከአዳነች አቤቤ ጋር ፓትርያርኩ ደብዳቤ መጻፍ ነበረባቸው። ዛሬ አዳነች በመግለጫው የቅዱስ ሲኖዶስን መግለጫ አቋም በመግለጫው አውጥተውታል። ግን በደብዳቤ ጻፊና አምጪና ለቅዱስ ሲኖዶስ አቀርባለሁ ነው ያሏት አይደል? እሳቸው ደብዳቤ ጻፉ። ደብዳቤ የጻፉት ትላንት ብለዋት ነበር። ጽፌ ልካለሁ በደብዳቤ የቅዱስ ሲኖዶሱን አቋምና መታ እንድታስረዳ የሚገልጸውን ደብዳቤ አዘጋጅተው ዛሬ ደብዳቤው እንዲወጣ ይልካሉ። ፓትርያርኩ ደብዳቤው እንዲወጣ የቅዱስ ሲኖዶሱ ጸሐፊ አቡነ ዮሴፍ ናቸው። ተመልከቱ ብቻ፣ አቡነ ዮሴፍ በጽህፈት ቤቱ ተጽፎ ፓራፍ ተደርጎ መውጣት ያለበትን የፓትርያርኩን ደብዳቤ አቡነ ዮሴፍ ይዘው ተቀመጡ። የአዳነች አቤቤ ደብዳቤ ቀድሞ ቤተ ክህነት እስከሚመጣ ድረስ hold አድርገው ቆዩ፣ እንዳይወጣ ተደርጎ። 4 ኪሎ እዛው ነው እንግዲህ የ walking distance ነው እንደምታውቁት። የአዲስ አበባ ሀገረ ስብከት ማን ነው ይቅርታ፣ ከቤተ ክህነት ፒያሳ ነው መዘጋጃ ቤት አዳነች ቢሮ የሚሄድ። በኋላ ምን ሆነ? የአዳነች አቤቤ ደብዳቤ መጣ። የመጣውን የአዳነች አቤቤ ደብዳቤ ቢሮአቸው ውስጥ አስቀመጡት አቡነ ዮሴፍ። ለፓትርያርኩ አላቀረቡትም እስካሁን ሰዓት ድረስ።
ፓትርያርኩ የጻፉትንም ቢሮአቸው አስቀመጡት። ወደዛ እንዳይሄድ አድርገውታል። ቢያንስ ቋሚ ሲኖዶሱ ቀድሞ መነጋገር ካለበት ቀድሞ እንዲያየው፣ ፓትርያርኩም አይተው የሚመራ ከሆነ እንዲመሩበት ለማድረግ እንዳይቻል አቡነ ዮሴፍ ይዘውት ቁጭ ብሏል። ለምን? አቡነ ዮሴፍ አንድ የእጅ ስልክ ከማን ነው የሚደወልላቸው? አብይ አህመድ። አብይ አህመድ ቤተ ክህነት ጋር የሚጫወተው ከአቡነ ዮሴፍ ጋር ነው። ደጋግመን ተናግረነዋል። ስለዚህ ቤተ ክርስቲያንን በዚህ በኩል መከራ ያሳዩታል፣ በዚህ በኩል መታረዱ አለ፣ በዚህ በኩል የዓላማ አንድነት አለ።